ሰዎች በተለያየ ምክንያት ከንፈራቸውን ቀዶ ሕክምና ሊያደርጉ ይችላሉ። እነዚህ ምክንያቶች በጣም ብዙ ናቸው። የመጀመሪያው የስነ ልቦና ችግር፣ በተለይ ሰዎች በተለያየ ምክንያት ወይም ደግሞ ሰውነታቸው ላይ ባሉ አካላቶች ምክንያት confidence ላይኖራቸው ይችላል። እነዚህ confidence የማጣት ችግሮች በተለይ ያላቸው ተፈጥሯዊ ነገሮች asymmetry መኖር ወይም ደግሞ ወጣ ገባ የቅርጽ ወይም ደግሞ የመጠን ችግር ሲኖረው፣ እንደዚሁም ደግሞ በስነ ልቦና ደረጃ እነዚህ ችግሮች አሉ ብለው ሰዎች ሲያስቡ ከንፈራቸውን ሊያሰሩ ወይም ደግሞ ሊያስቀንሱ ይችላሉ። እንደዚሁም ደግሞ በተጨማሪ እነዚህ ከንፈር ላይ ወይም ደግሞ ቀዶ ጥገናዎችን ማስቀነስ፣ ማስተካከል መደረግ ወይም ደግሞ ማድረግ የሚችሉባቸው የሚያደርጉባቸው ምክንያቶች አሉ። እነዚህ ምክንያቶች በተለይ የኢንፌክሽን እንደዚሁም ደግሞ በአደጋ ምክንያት የከንፈር ለውጥ ወይም ደግሞ የከንፈር ቅርጽ ለውጥ ሊኖር ይችላል። እነዚህ የከንፈር ቅርጽ ለውጦች በተለይ ሰዎች ቀዶ ሕክምና እንዲያደርጉ ሊያደርጋቸው ይችላል። እንደዚሁም የከንፈር መጠን አለመመጣጠን፣ የላይኛውና የታችኛው የከንፈር መጠን አለመመጣጠን ሰዎች ከንፈራቸውን ከሚያስቀንሱበት ምክንያቶች አንዱ ነው። ከንፈር ማስቀነስ የሚቻልበት መንገድ አንድ ነው። ያም ቀዶ ሕክምና ነው ወይም ደግሞ ቀዶ ጥገና በማድረግ ብቻ ነው ከንፈርን ማስቀነስ የሚቻለው። ነገር ግን በተለያየ መንገድ ለምሳሌ ሰዎች ሲመለከቷቸው የቅርጽ ወይም ደግሞ የመጠን ለውጥ ወይም ደግሞ የመጠን መቀነስ እንዲታይ የተለያዩ ሜካፖችን በመጠቀም ወይም ደግሞ የተለያዩ የሚቀቡ ነገሮችን በመጠቀም እነዛ ከንፈር ቅርጽ ወይም ደግሞ የከንፈር መጠናቸው ትንሽ እንዲሆን ማድረግ ይችላሉ። እንደዚሁም ደግሞ የከንፈር reduction ወይም ደግሞ የከንፈር መቀነስ ከሚያስፈልጋቸው ሰዎች መካከል double lip ብለን የምንጠራ ወይም ደግሞ ፈገግ ሲሉ ከውስጥ የከንፈር ድርብ ሆኖ የሚታይ ከንፈር መኖር፣ ያ ከንፈር በቀዶ ሕክምና እንዲስተካከል ወይም ደግሞ እንዲቀነስ ከሚያደርጉ ምክንያቶች መካከል ናቸው። ሰዎች ስለ ከንፈር ቀዶ ሕክምና በተለይ ብዙ ሰው የከንፈር ቀዶ ሕክምና ኢትዮጵያ ውስጥ ይሰራል ብሎ አያስብም። እንደዚሁም ደግሞ የማደንዘዣ ወይም ደግሞ የሚወሰደው ማደንዘዣ ሙሉ ማደንዘዣ ወይም ደግሞ ተኝቶ እንደሚሰራ ያስባል። ነገር ግን የከንፈር ቀዶ ሕክምና ኢትዮጵያ ውስጥ ይሰራል። እንደዚሁም ደግሞ የሚሰራው የከንፈር ቀዶ ሕክምና በተለይ lip reduction ብለን የምንጠራው የቀዶ ሕክምና አይነት፣ እንደዚሁም ደግሞ ሌሎች እንደ lip lift አይነት procedure ኦች በማደንዘዣ ወይም ደግሞ እዛው ላይ በሚሰጥ ማደንዘዣ ነው የሚሰሩት። እነዚህ lip reduction ብለን የምንጠራው procedure ወይም ደግሞ ከንፈርን ማስተካከል ከ30 እስከ 40 ደቂቃ ይወስዳል። እነዚህ በተለይ የላይኛው ወይም ደግሞ የታችኛውን ከንፈር ለማስተካከል የሚወስድበት ጊዜ እንደዛ ነው። እንደዚሁም ሁለቱ ከንፈሮች የሚሰሩ ከሆነ እስከ አንድ ሰዓት ድረስ ሁለቱን ከንፈር ሰርተን እንጨርሳለን። በተለይ ሰዎች ከንፈራቸውን ከተሰሩ በኋላ ጥንቃቄ ያስፈልጋል። ወይም ደግሞ ከንፈር አንደኛ የፊታችን ከሚታዩ የፊታችን ክፍሎች መካከል ነው። አፍንጫ፣ እንዲሁም ከንፈር፣ እንዲሁም ደግሞ ጥርስ ሰዎች ወዲያውኑ የሚያዩበት ቦታ ነው። ስለዚህ በተለይ ቀዶ ሕክምና ከተደረገ በኋላ የ infection risk እንዳይኖረው ወይም ደግሞ ኢንፌክሽን እንዳይኖረው በንጽህና መያዝ ያስፈልጋል። የሚታዘዙ መድኃኒቶችን መዋጥ እጅግ በጣም አስፈላጊ ነው። በአብዛኛው የመጀመሪያውና ሁለተኛው ቀን ላይ የከንፈር ቀዶ ሕክምና ከተደረገ በኋላ እብጠት ይኖራል። እነዚህ እብጠቶች ሲኖሩ ብዙ መጨነቅ አያስፈልግም። በፊታችሁ አካባቢ ቀዝቃዛ ውሃ በ bag እያረጋችሁ ወይም ደግሞ በፎጣ እያረጋችሁ እዛ ቦታ ላይ መያዝ ትችላላችሁ። የከንፈራችሁ የላይኛው ክፍል ላይ እንዲሁም ደግሞ አፍንጫችሁ በታች ያለው የከንፈራችሁ ክፍል ላይ ያንን ቀዶ ሕክምና የተደረገበትን የከንፈር ክፍል መነካካት ፈጽሞ የተከለከለ ነው። በተለይ የሚቀባ መድኃኒት እንሰጣችኋለን። እሱን የሚቀባ መድኃኒት ማድረግ ትችላላችሁ። የዛኑ ከቀዶ ሕክምናው ቀን ጀምሮ የሚቀባውን መድኃኒት ማድረግ ትችላላችሁ። እነሱ መድኃኒቶች በጣም በስሱ የሚቀቡ ናቸው። እንደዚሁም ደግሞ የከንፈራችሁን ንጽህና በጣም በንጹህ ለብ ባለ ውሃ በጥጥ እያደረጋችሁ በስሱ ወይም ደግሞ ጉልበት ሳትነካኩ ማጽዳት እጅግ አስፈላጊ ነው። ይሄ በቀን ውስጥ ቢያንስ አንድ ጊዜ ማጽዳት ያስፈልጋል። ከዛ በኋላ የሚሰጣችሁን መድኃኒት መቀባት እንደዚሁ አስፈላጊ ነው። ምክንያቱም ከንፈራችሁ ጠባሳ እንዳይሰራ እናንተ የምታደርጉት care ወይም ደግሞ ጥንቃቄ በጣም እጅግ አስፈላጊ ነው። ሌላው ደግሞ ምንም አይነት ንክኪ ወይም ደግሞ መመታት ነገር እንዳይኖር ወይም ደግሞ መሳሳም እንዳይኖር እንላለን። በተለይ የመጀመሪያዎቹ አንድ ወራቶች ከንፈር ለውጥ የሚያመጣበት ወይም ደግሞ እጅግ አስፈላጊ የምንላቸውን ለውጦች የሚያመጣበት ጊዜ ነው። እነዚህ ጊዜያቶች በተለይ ምንም አይነት ንክኪ እንዲሁም ደግሞ ምንም አይነት የሚቀቡ ሜካፖች እንዲሁም ደግሞ ሊፕስቲኮች፣ chapstick ኦች እጅግ የተከለከሉ ናቸው። ምክንያቱም chapstick፣ lipstick እንዲሁም ሌሎች የሚቀቡ ነገሮች ውስጣቸው ሌሎች ኬሚካሎች ይኖሯቸዋል። እነዚህ ኬሚካሎች ታዲያ በቀላሉ ከንፈራችሁ react እንዲያደርግ፣ እንዲያብጥ፣ ኢንፌክሽን እንዲይዘው ሊያደርግ ይችላል። ስለዚህ እነዚህ ጥንቃቄዎች በጣም እጅግ ወሳኝ ናቸው። እንደዚሁም ደግሞ በተለይ የከንፈር ለውጥ ወዲያውኑ ላይመጣ ይችላል። ያ ማለት ምን ማለት ነው? የተሰራ ከንፈር ቢያንስ ከሳምንት ጊዜ ጀምሮ ውስጥ መዳን ይጀምራል። ይሄ የመዳን process ሂደታዊ ነው ወይም ደግሞ ለረጅም ጊዜ ይቀጥላል። ምናልባትም ከ3 እስከ 4 ወር ባለ ጊዜ ውስጥ ከንፈር ራሱን redefine እያደረገ፣ shape ኡን እየያዘ፣ መጠን እየቀነሰ ይሄዳል። ስለዚህ ከንፈራችሁ የምትፈልጉትን ያህል ለውጥ እንዳለው ወይም ደግሞ ለውጥ እንዳመጣ የሚታወቀው በአብዛኛው ከ3 እስከ 4 ወር ባለ ጊዜ ውስጥ ነው። ነገር ግን ያ ማለት ወዲያውኑ ለውጡ አይታይም ማለት ነው። ለውጡ immediate ነው፣ ወዲያውኑ ነው። እንደዚሁም ደግሞ ለውጡ permanent ነው። ቅድም እንዳልኳችሁ ከንፈርን ለመቀነስ ብቸኛው መንገድ ቀዶ ሕክምና ስለሆነ እሱንን ካሰራን በኋላ ከንፈራችንን ወደ ነበረበት ቅርጽና መጠን መመለስ አንችልም። እንደዚሁም ደግሞ ለውጡ permanent ነው። ያ ማለት በተለይ ለምሳሌ ከንፈርን ትልቅ ለማድረግ የምንጠቀምባቸው መንገዶች፣ በተለይ injectable ብለን የምንጠራቸው ወይም ደግሞ እንደ fillers አይነቶች ጊዜያዊ ናቸው። ወይም ደግሞ በየ3 ወሩ በየ4 ወሩ መወጋት ያስፈልጋል እነሱን። ነገር ግን surgery የሚያመጣው ለውጥ permanent ወይም ደግሞ life long እንደዚህ አይነት ለውጦች ናቸው የሚካሄዱት። ስለዚህ በየጊዜው የሚሰራ እንደዚሁ የሚነካካ ነገር አይኖረውም ማለት ነው። ስለዚህ ከንፈር ከተሰራ በኋላ እቤት የምታደርጉት ጥንቃቄ በጣም እጅግ ወሳኝነት አለው። በተለይ አደጋ እንዳይነካችሁ ወይም እንዳይመታችሁ ጥንቃቄ ማድረግ፣ እንደዚሁም ትራሳችሁን ከፍ አድርጋችሁ በጀርባችሁ መተኛት ያስፈልጋል። በተለይ ምንም አይነት ንክኪ፣ ምንም አይነት ጫና አይፈልግም። ቅድም እንዳልኳችሁ በጥንቃቄ ከያዛችሁት፣ እንደዚሁም ደግሞ የሚሰራላችሁ ሐኪም በደንብ በጥንቃቄ ከሰራላችሁ የምትወዱትን የከንፈር shape ወይም መጠን ማግኘት ትችላላችሁ።